ሰላም ተማሪዎች፣ በዚህ ቪዲዮ 12 common ratio ላይ የሚጠየቁ ጥያቄዎች እንሰራለን። በጣም basic ናቸው። እነዚህን ጥያቄዎች just ማወቅ ከቻላችሁ SAT ላይ ሊሆን ይችላል፣ maths ላይ ሊሆን ይችላል፣ ratio ጋር related የሆኑ ጥያቄዎች ብትጠየቁ መመለስ ትችላላችሁ ማለት ነው። የመጀመሪያው ጥያቄ 5c plus d እኩል ነው c plus 4d አለ። Then find the ratio of c to d ነው የተጠየቅነው። ይህን እንዴት እንሰራለን ነው። Just መጀመሪያ like term ኦችን እንሰበስባለን። 5c minus c እኩል ነው 4d minus d ይሆናል። 5c minus c ስንት ይሆናል? 4c ይሆናል። እኩል ነው 3d ይሆናል ማለት ነው። ከዛ በኋላ just c to d ስለሆነ የተጠየቅነው ሲካፈል ለ four d እናካፍላለን። ሲካፈል four d፣ then አራት በአራት ይጠፋል። c over d እኩል ነው፣ እዚህ ጋር d በ d ስለሚጠፋ 3 over 4 ይሆናል ማለት ነው። Ratio just በሶስት አይነት መንገድ ይገለጻል። አንደኛው ይሄ ነው። ሁለተኛው c over d ሊሆን ይችላል። ሁለተኛው c divided by d። እነዚህ ratio represent የምናደርግባቸው ናቸው ማለት ነው። ስለዚህ c to d ስንት ይሆናል ማለት ነው? 3 to 4 ይሆናል ማለት ነው። ሌላኛው የ ratio ጥያቄ find the ratio of x to y ን የተባልነው ምንድነው? እዚጋ የተሰጠን አለ፣ six x square እኩል ነው seven x y plus 20 y square አለ። x እና y ምንድን ናቸው ተብለናል? Greater than zero ናቸው ተብለናል። Then the ratio of x to y ፈልጉን የተባልነው። Just ይህንን ለመስራት መጀመሪያ እነዚህን ወደ left side እንወሰዳቸው። Six x square minus seven x y minus 20 y square እኩል ነው ዜሮ እናደርግና factorize እናደርገዋለን ማለት ነው። So six x square minus 15 x y plus eight x y minus 20 y square እኩል ነው ዜሮ ይሆናል ማለት ነው። Then ከእነዚህ ውስጥ አሁን የጋራ three x ይወጣል። Three x የጋራ ሲወጣ two x ይቀራል፣ minus እዚህ ጋር ሶስት x ሲወጣ እዚህ ጋር ምንድን ነው? Five y ይሆናል ማለት ነው። Plus እናደርግና እዚህ ጋር የጋራ ማንም የምናወጣው four y የጋራ ይወጣል። አራት አለ፣ y አለ። ስለዚህ two x minus five y እኩል ነው ዜሮ ይሆናል ማለት ነው። Two x minus five y, two x minus five y ሁለቱም ጋር ስላለ three x plus four y into two x minus five y እኩል ነው ዜሮ። እዚህ ጋር አሁን በጣም መጠንቀቅ ይኖርባችኋል። x እና y ከዜሮ ከበለጡ just three x plus four y የሚለው never become zero። ይሄ different from zero ነው የሚሆነው always ማለት ነው። ስለዚህ ዜሮ እንዲመጣ ወይ ይሄኛው ዜሮ ወይ ይሄኛው ዜሮ መሆን አለበት ብለን ስለምንነሳ ማለት ነው። ስለዚህ ይሄ different from zero ከሆነ ዜሮ ሊሆን የሚችለው ይሄኛው ይሆናል ማለት ነው። ስለዚህ two x minus five y እኩል ነው ዜሮ እንልና ይችኛዋን አሁን ወደዚህ transfer እናደርጋለን። Two x እኩል ነው five y ይሆናል ማለት ነው። አሁን ratio የተጠየቅነው x to y ስለሆነ ሲካፈል ለ two y ሲካፈል ለ two y ይሆናል ማለት ነው። x over y እንዲመጣልኝ ሁለት በሁለት ይጣፋል፣ y እዚህ ጋር በ y ይጣፋል። x over y እኩል ነው five over two ይሆናል። That means x to y ማለት ስንት ይሆናል ማለት ነው? 5 to 2 ይሆናል ማለት ነው። ሌላው ሶስተኛው ጥያቄ 360 pound is shared between አቢ፣ በን፣ ክሎይ and ድነሽ። The ratio of the amount አቢ gets to the amount of በን gets is 2 ለ7 ነው ተብለናል። ክሎይ and ድነሽ each gets 1.5 times the amount of አቢ gets. Then work out the amount of money that በን gets። አሁን እነዚህ አራት ሰዎች አሉ። አንድ፣ ሁለት፣ ሶስት፣ አራት። እነዚህ ሰዎች just 360 ፓውንድን ሊካፈሉ ነው ማለት ነው። ሲካፈሉ just በን የሚደርሰው ምን ያክል ነው ነው። እዚህ ጋር የተሰጠን አለ፣ አቢ gets to በን gets ማለት ያ ማለት ለምሳሌ A to B ብንለው ስንት ነው ተብለናል? 2 ለ7 ነው ተብለናል። ክሎይ and ድነሽ gets 1.5 times amount of አቢ gets። ያ ማለት ክሎይ gets 1.5 times የማንን? የአቢ ማለት ነው። And ድነሽ D gets 1.5 times የአቢን ማለት ነው። Therefore አሁን እዚህ ጋር ምንድን ነው የምታደርጉት? Ratio ስለሆነ x እንጨምርበታለን። ይህ ማለት two x to seven x ይሆናል ማለት ነው። Then አሁን ይሄኛውን በምን መሰላችሁ ምጽፈው? A to B to C to D ይሆናል ማለት ነው። ይህ ማለት 360 ፓውንድ የሚካፈሉበት ratio ማለት ነው። ከዛ በኋላ የእነዚህ ድምር በ x በ x ተባዝቶ ማለት ነው። ከማን ጋር እኩል ይሆናል? ከ360 ጋር። Therefore አሁን እዚህ ጋር just እናያቸው። A ስንት ነው? 2x ነው። B እዚህ ጋር ስንት ይሆናል? 7x ይሆናል። ክሎይ 1.5 times A ማለት የ A ስንት ነው? 2x። በሁለት x እናባዛው ስንት ይሆናል? 3x ይሆናል ማለት ነው። 2 3x ይሆናል። Two እንልና ድነሽ 1.5 of አቢ ስለሆነ ይሄም 3x ይሆናል ማለት ነው። Ratio ይሄ ነው ማለት ነው። ስለዚህ የእነዚህ ድምር ከማን ጋር እኩል ይሆናል ማለት ነው? ከ360 ፓውንድ ጋር። ስለዚህ እንደምራቸው ሁለት x ሲደመር 7x ሲደመር 6x እናድርገው። 9x plus 6x አለ 15x ማለት ነው። 15x እኩል ነው ስንት ነው? 360 ፓውንድ ይሆናል። ሲካፈል ለ15 ሲካፈል ለ15 ይሆናል ማለት ነው። x ስንት ይሆናል? ይህንን እናካፍለው። 36 ሲካፈል ለ15 ሁለት ጊዜ then 30 ይሆናል። ከስድስት ላይ ዜሮ ስንቀንስ ስድስት ይሆናል። Then ዜሮ አለች 60። 60 ሲካፈል ለ15 ስንት ይሆናል? አራት ጊዜ ማለት ነው። ስለዚህ x ስንት ነው? 24 ነው ማለት ነው። ስለዚህ እኛ የተጠየቅነው በን የሚያገኘው ነው። ያ ማለት በን የሚያገኘው ስንት ነው ተብለናል? 7x ነው ተብለናል አይደል እዚህ ጋር። ስለዚህ 7 times 24 ይሆናል። ሰባት ሲባዛ በአራት 28፣ ስምንት ጽፌ ሁለት አለኝ። ሰባት ሲባዛ በሁለት 14፣ ከሁለት ጋር 16፣ 168 ፓውንድ ያገኛል ማለት ነው። ይህ የማን ድርሻ ነው? የበን ድርሻ ይሆናል ማለት ነው። The other basic question ደግሞ ምንድነው? The ratio of Martha's hourly pay to Khalid's hourly pay is 6 to 5 ይለናል። እዚችኛውን በደንብ ማወቅ አለባችሁ። የሚከፈላቸው በዚህ ነው። Just ያ ማለት 6x to 5x ማለት ነው። ልዩነት የለውም። Both Martha and Khalid gets an increase of 1.5 pound in their hourly pay። ሁለቱም ማርታና ካሊድ just አሁን ከሚከፈላቸው በፊት ከነበረው ላይ 1.5 ፓውንድ ቢጨምራቸው the ratio of Martha's hourly pay to Khalid's hourly pay after this increases ስንት ይሆናል? 13 to 11. Work out the hourly pay before the increase of Martha and for Khalid። ምንድነው? Just 6x ይከፈላቸው ነበር plus 1.5 over 5x የካሊድ ማለት ነው plus 1.5 ፓውንድ ስንት ይሆናል ተብለናል? 13 over 11 ነው እንደማለት ነው። Just በ mathematical expression ስንገልጸው ማለት ነው። ስለዚህ criss cross እናደርጋለን። 6x plus 1.5 times 11 equals to 13 into 5x plus 1.5 ይሆናል። Then ይህን ስናባዘው ስድስት ሲባዛ በ11 ስንት ነው? 66x ይሆናል። Plus 15 times 11 እናደርጋለን። 15 15 then 5 6 1 1 6 5 then 16.5 equals to 13 ሲባዛ በአምስት፣ አምስት ሲባዛ በሶስት 15፣ አንድ አለኝ። አምስት ሲባዛ በአንድ አምስት፣ ከአንድ ጋር ስድስት፣ 65 ይሆናል ማለት ነው። 65x plus እንልና 15 ሲባዛ በ13 እናደርጋለን። ሶስት በአምስት 15፣ አምስት ጽፌ አንድ አለኝ። ሶስት ሲባዛ በአንድ ሶስት፣ ከአንድ ጋር አራት፣ አንድ ሲባዛ በአምስት አምስት ይሆናል። አንድ ሲባዛ በአንድ አንድ፣ then 5 9 1 ይሆናል። Point እዚህ ጋር እናደርጋለን ማለት ነው። 19.5 ይሆናል ማለት ነው። ከዛ ላይ x solve ማድረግ ነው። 66x minus 65x equals to 19.5 minus 16.5። ከዚህ ጋር just x ይቀረናል፣ እኩል ነው three ይሆናል ማለት ነው። ይህን ስትቀንሱት ከዛ በኋላ ምንድን ነው የተጠየቅነው? Work out the hourly pay before the increase for Martha and for Khalid። ያ ማለት 6x and 5x ነበር ያልነው። ስለዚህ በሶስት እናባዘዋለን ማለት ነው። ስለዚህ ማርታ ስንት ነበር የሚከፈላት? 18 ነበር የሚከፈላት። ካሊድ ደግሞ ስንት ነበር የሚከፈለው? 15 ነበር የሚከፈለው ማለት ነው ፓውንድ። አሁን ደግሞ ስንት ይከፈላቸዋል? የዚህን እናንተ comment section ላይ ያስቀምጡልን ነው ማለት ነው። ወይም after 1.5 ፓውንድ ከተጨመራችሁ በኋላ ስንት እንደሚከፈላቸው፣ ከዛ በኋላ የዛን ratio በምትፈልጉበት ጊዜ ቀጥታ ይሄኛውን ይሰጣችኋል ማለት ነው። Brendan, Asha and Julie share some money in the ratio 3 to 2 to 6. The total amount of money that Asha and Julie receive ስንት ነው ተብለናል? 36. Work out the amount of money that Brendan receives። ይሄ በጣም ቀላል ነው። Just የመጀመሪያው ብሬንደን የሚያገኘው ነው። ቀጥሎ ያለው አሻ የምታገኘው ነው። ሌላው ጁሊ ማለት ነው።
ስለዚህ የማን የተሰጠን the total amount of money አሻ እና ጁሊ ማለት 2x plus 6x ማለት ስንት ነው? 36 ተሰጥቶናል። 8x እኩል ነው 36 over 8 over 8, then x እኩል ነው 36 divided by 8 አራት ጊዜ አራት በስምንት 32 ይሆናል። Then ስንቀንሰው አራት ነጥብ ሰጥና ዜሮ 40 divided by 8 ደግሞ ስንት ነው? 5። ስለዚህ x 4.5 ይሆናል ማለት ነው። ስለዚህ ብሬንደን receive የሚያደርገው 3x ነው። ያ ማለት ስንት ነው ማለት ነው? ሶስት ሲባዛ በ4.5 ይሄ ማለት ስንት ይሆናል? 13.5 ይሆናል ማለት ነው። 4.5 ሲባዛው በሶስት ሶስት በአምስት 15 አንድ አለኝ። ሶስት ሲባዛ አራት 12 ከአንድ ጋር 13። ስለዚህ 13.5 ፓውንድ ያገኛል ማለት ነው። ብሬንደን ያ ማለት 13.5 ይሆናል። በጣም በቀላሉ የምንሰራው ጥያቄ ነው። ሌላኛው ratio ላይ የሚጠየቅ ጥያቄ ደግሞ ምንድነው? Work out the difference between the largest share and smallest share when 3450 yen is divided in the ratio 2 to 6 to 7። በዚህ divide ሲሆን በ largest ኡ እና በ smallest ኡ መካከል ያለውን share difference ፈልጉ ሊባል ይችላል ማለት ነው። ያ ማለት ምንድነው የምታደርጉት? እንዳልኳችሁ 2x to 6x to 7x እናደርጋለን። ከዛ በኋላ የእነዚህ ድምር ሁለት x ሲደመር ስድስት x ሲደመር ሰባት x ስንት ነው? 3450 የን ነው። ስለዚህ ሁለት ሲደመር ስድስት ስምንት x ሲደመር 7x እኩል ነው 3450 ይሆናል። ይህ ማለት 15 x ማለት 3450 ይሆናል። ሲካፈል ለ15 ሲካፈል ለ15 ማለት ነው። Then x ማለት just ይሄኛውን እናካፍላለን ማለት ነው። በ long division 3450 ሲካፈል ለ15 ማለት ነው። ከዚህ ጋር ሁለት ጊዜ ሁለት በ15 30 just ስትቀንሱት አራት አለ አምስት ትወርዳለች። 45 ለ15 ሶስት ሶስት ሲባዛ በ15 ስንት ይሆናል? 45 ይሆናል። ከዛ ዜሮ እዚህ ጋር ትሆናለች ማለት ነው። ስለዚህ x ስንት ነው ማለት ነው? 230 ነው ማለት ነው። Difference ኡ ማለት የ largest ኡ just 7x ነው፣ ትንሹ 2x ነው። ያ ማለት 7x minus 2x እኩል ነው ስንት ይሆናል? 5x ይሆናል ማለት ነው። ስለዚህ 5x ከሆነ five times 230 ይሆናል ማለት ነው difference ኡ። ስለዚህ ይኸኛውን just እንደዚህ ስናባዛው አምስት በዜሮ ዜሮ፣ አምስት በሶስት 15፣ አምስትን ጽፌ እንዳለኝ አምስት ሲባዛ በሁለት 10 ከአንድ ጋር 11። ስለዚህ 1150 ይሆናል ማለት ነው። በ largest ኡ እና በ smallest ኡ share መካከል ያለው difference ይህን ያክል የን ነው ማለት ነው። The other question is Anna and Lionel shares $675 in the ratio of 4 to 5 ማለት ነው። Lionel gives 3 over 5 of his share of the money to his mother. How much money does Lionel gives to his mother? ምን ያክል ነው ለእናቱ የሰጣት ነው። Just መጀመሪያ ምን ያክል ድርሻ ያለው የሚለው እናያለን ማለት ነው። Just ይሄ A ነው፣ የዚህኛው ደግሞ L ነው ማለት ነው። ያ ማለት ላዮነል ማለት ነው። So ምንድን የምታደርጉ መጀመሪያ ልክ እንደቀደሙ 4x plus 5x እናደርግና እኩል ነው 675 እናደርጋለን። Just ሁለቱ ውስጥ ደምራቸው 9x ይሆናል። 9x እኩል ነው 675 ይሆናል። ሲካፈል ለዘጠኝ ሲካፈል ለዘጠኝ ማለት ነው። Then x ማለት 675 ሲካፈል ለዘጠኝ፣ 675ን ለስንት እናካፍላለን? ለዘጠኝ ማለት ነው። 67 ሲካፈል ለዘጠኝ ሰባት ጊዜ then 63 ይሆናል። ስንቀንሰው አራት አምስት ትወርዳለች። 45፣ 45 ሲካፈል ለዘጠኝ አምስት ጊዜ አምስት በዘጠኝ 45 ይሆናል ማለት ነው። ስለዚህ 75 x ስንት ነው? 75 ነው ማለት ነው። Then ምንድን ነው ሶስት አምስተኛውን የሰጣት ተብለናል። የላዮኔል ድርሻ ስንት እንደሆነ አሁን መጀመሪያ calculate እናደርግ። አምስት ሲባዛ በስንት? በ75 ማለት ነው። ስለዚህ 75 ሲባዛ በአምስት ስንት ይሆናል? አምስት በአምስት 25፣ አምስትን ጽፌ ሁለት አለኝ። አምስት ሲባዛ በሰባት 35 ከሁለት ጋር 375 ማለት ነው። ስለዚህ የ375 ስንተኛውን ነው የሰጣቸው? ሶስት አምስተኛው። ስለዚህ 3 over 5 ሲባዛ በ375 እናደርጋለን ማለት ነው። ከዛ በኋላ just በአምስት አንድ ይሄ በአምስት ስንት ጊዜ? ሰባት ጊዜ ሰባት ሲባዛ በአምስት 35 ሁለት አምስት አምስት ይሆናል ማለት ነው። ስለዚህ ሶስት ሲባዛ በ75 ወይም 75 ሲባዛ በሶስት ስንት ይሆናል? ሶስት ሲባዛ በአምስት 15 አንድ አለኝ። ሶስት ሲባዛ በሰባት 21 22። ስለዚህ 225 ዶላሩን ሰጧታል ማለት ነው ለእናቱ። ስለዚህ የሚቀረው ምን ያክል ነው ቢባል ደግሞ እናንተ calculate ማድረግ ትችላላችሁ ማለት ነው። ስለዚህ ላዮነል ስንት ምን ያክሉን ሰጥቷል? 225 ዶላሩን gives for his mother ማለት ነው። አንድሬስ፣ አይላ and ፓውሎ share some money in the ratio 3 ለ2 ለ5 ማለት ነው። Then ምንድነው the total amount of money that አይላ፣ ይሄኛው A አንድሪያስ ነው፣ ይሄ አይላ ነው፣ ይሄ ፓውሎ ነው ማለት ነው። Then ምንድን ነው የተባልነው? The total amount of money that አይላ፣ ያ ማለት 2x ማለት ነው። And ፓውሎ፣ ያ ማለት plus 5x ማለት ነው። Is ሲባል እኩል ነው ይሆንና 76 plus the amount of money that አንድሬስ receive 3x ማለት ነው። ከዛ በኋላ x እናገኛለን ማለት ነው። አንድሬስ buys a video game for በምን ያክል? በ48.5 ፓውንድ ማለት ነው። With some of his share of the money፣ እዚህ ውስጥ ካገኘው ገንዘብ ማለት ነው የገዛው። Then work out how much money አንድሪያስ has left from his share of the money when he bought the video game። ስለዚህ መጀመሪያ x እንፈልግ ማለት ነው። ሁለት x ሲደመር አምስት x 7x እኩል ነው 76 ሲደመር ሶስት x ይሆናል። Then ወደዚህ transfer ስናደርገው ስንት ይሆናል? 4x እኩል ነው 76 ይሆናል። ሲካፈል ለአራት ሲካፈል ለአራት x እኩል ነው ሰባት ሲካፈል ለአራት አንድ ጊዜ፣ አንድ ሲባዛ በአራት አራት አለ። Then 36፣ 36 ሲካፈል ለአራት ስንት ጊዜ ይደርሰዋል? ዘጠኝ ጊዜ ማለት ነው። ስለዚህ x ዘጠኝ ከሆነ አንድሪያስ ምን ያክል ብር ነው የሚያገኘው ማለት ነው? 3x ነው። ያ ማለት ሶስት ሲባዛ በ19 ይሆናል። ይህን ስታባዙት 57 ፓውንድ ይሆናል ማለት ነው። Then ምን ያክል ነው የቀረው ነው? ከ57 ፓውንዱ ላይ ሲቀነስ 48.5 እናደርጋለን። ያ ማለት 57 ሲቀነስ 48.5፣ እዚህ ጋር ነጥብ ዜሮ እናደርግና እቺ ታበድራታለች 10፣ ከ10 ላይ አምስት አምስት ይሆናል። እቺ ስንት ናት? ስድስት ስለማይችል 16፣ ከ16 ላይ ስምንት ስምንት ይሆናል ማለት ነው። ይችኛው አራት ናት ዜሮ። ስለዚህ 8.5 ፓውንድ left ይሆናል፣ ይቀረዋል ማለት ነው። ስለዚህ በዚህ መንገድ በቀላሉ መስራት ይቻላል። Just የኛው ጥያቄ የ age እና የ ratio ሁለቱን የያዘ ጥያቄ ነው። 3 years ago the ratio of Tom's age and Clemmy's age was 2 ለ7 ነው ተብለናል። Tom is now 15 years old and Clemmy is now x years old። የዚህ x ነው፣ ይሄኛው ደግሞ 15 ነው ማለት ነው። Find the value of x ነው የተባለው። አሁን እዚህ ጋር በጣም መጠንቀቅ ያለባችሁ ይሄ ratio የተሰጠን መቼ ነው? ከ3 ዓመት በፊት ማለት ነው። ያ ማለት የቶም ዓመት የዛኔ ስንት ነበረ? 15 minus three፣ ያ ማለት 12 ነበረ። የክለሚ ደግሞ x minus three ነበር ማለት ነው። የዚህ ratio ነው 2 to 7 የተሰጠን። ስለዚህ 12 over x minus three እኩል ነው two over seven እናደርጋለን። Then criss cross 12 ሲባዛ በሰባት እኩል ነው two into x minus three ይሆናል። ሰባት ሲባዛ ሁለት አራት አንድ አለኝ። ሰባት ሲባዛ በአንድ ሰባት ከአንድ ጋር ስምንት፣ 84 እኩል ነው እንልና ሁለት ሲባዛ በ x two x ይሆናል። ሲቀነስ ስድስት፣ ሁለት በሶስት ማለት ነው። Then ይችን ወደዚህ transfer ስናደርጋት two x እኩል ነው 84 ሲደመር ስድስት፣ two x እኩል ነው 90 ይሆናል። ሲካፈል ለሁለት ሲካፈል ለሁለት x እኩል ነው ስንት ነው? 45 ነው ማለት ነው። ስለዚህ ቀጥታ የምናገኛት x የማናት? የክሌሚስ age ትሆናለች ማለት ነው። There are 90 counters in a bag። የሆነ ቦርሳ ውስጥ ስንት አሉ ተብለናል? 90 counters አሉ፣ 90 ማለት ነው። Each counter in the bag is either red or ደግሞ blue ነው ተብለናል። The number of red to the number of blue በ ratio ስንት ነው? 2 ለ13 ነው ተብለናል። ሊያ is going to put some more red counters in the bag። አሁን additional red መጨመር ፈልጓል ማለት ነው። So that the probability of taking at random red counter from the bag is ስንት ሆኗል? አሁን ላይ ማለት ነው 1 to 3 ሆኗል። Work out the number of red counter that Lee is going to put in the bag። ይህን ስትሰሩ መጀመሪያ ምን ያክል red ነበር የሚለው ማወቅ ይኖርብናል። ማለት ምን ማለት ነው? Two x plus 13 x እኩል ነው 90 እንላለን። ከዛ በኋላ ስንደምራቸው ስንት ይሆናል? 15 x እኩል ነው 90 over then x እኩል ነው፣ ይህን ስታካፍሉት ስንት ነው የምታገኙት? ስድስት ይሆናል ማለት ነው። ያ ማለት number of red ball አሁን ላይ ስንት ነው ማለት ነው ያለው? 12 ነው ያለው ማለት ነው። ስለዚህ x amount ብትጨምሩበት ምን ይሆናል? 12 plus x over 90 plus x ይሆናል ማለት ነው። 90ው በ x ይጨምራል፣ number of red ኡም በ x ይጨምራል። የዛኔ probability ው ስንት ይሆናል? 1 ለ3 ይሆናል። ስለዚህ ምን ያክል ቀይ ኳስ ነው የተጨመረው ነው። ስለዚህ ይህን criss cross ስናደርግ ምን ይሆናል? 36 ሲደመር three x እኩል ነው 90 plus x ይሆናል ማለት ነው። x ወደዚህ እንወስዳለን፣ ይህን ወደዚህ እንወስዳለን። Three x minus x ስንት ይሆናል? Two x ይሆናል፣ እኩል ነው 90 minus 36 ይሆናል። ከ10 ላይ ስድስት አራት፣ ከስምንት ላይ ሶስት 54፣ 54 ይሆናል ማለት ነው። ሲካፈል ለሁለት ሲካፈል ለሁለት x እኩል ነው 27። ስለዚህ 27 red ball add ማድረግ አለበት ማለት ነው። Probability ው ምን እንዲሆን? 1 over 3 እንዲሆንለት ማለት ነው። ስለዚህ በዚህ መንገድ በቀላሉ መስራት ትችላላችሁ። Question number 11: 120 children go on an activity holiday፣ የበዓል የሆነ activity ለመስራት ወጥተዋል። 120 children ማለት ነው። The ratio of the number of girls to the number of boy is 3 to 5 ነው ተብለናል። On Sunday all the children either go on sailing or go climbing፣ በመርከብ የተጓዙ አሉ ወይም ደግሞ ተራራ የወጡ ማለት ነው። Then እዚህ ጋር ምን ተብለናል? 16 25ኛ of the boys go climbing፣ ያ ማለት የወንዶች ምን ያክል 16 25ኛ ወንዶች ምን ያክል እንደሆኑ ማወቅ እንችላለን። Three x plus five x እኩል ነው 120 እናደርጋለን። ይህ ስደምር ስምንት x እኩል ነው 120 ሲካፈል ለስምንት ሲካፈል ለስምንት x እኩል ነው 12 ሲካፈል ለስምንት አንድ ጊዜ፣ አንድ ሲባዛ ስምንት ስምንት፣ 40 ይሆናል። 40 ሲካፈል ለስምንት አምስት፣ 15 ማለት ነው። ስለዚህ አጠቃላይ ወንዶች ስንት ናቸው? 15 ሲባዛ በአምስት ያ ማለት 75 ማለት ነው። ሴቶቹ ደግሞ ስንት ናቸው? ሶስት ሲባዛ x ማለት ነው። ሶስት ሲባዛ በ15 45 ናቸው ማለት ነው። ስለዚህ አሁን climbing ላይ የወጡት ምን ያክል ናቸው ተብለን 16 over 25 ሲባዛ በ75 እናደርጋለን። በ25 አንድ ይሆናል። ይሄ በ25 ስንት ነው? ሶስት ይሆናል። 16 ሲባዛ ሶስት 48 ይሆናል ማለት ነው። ስለዚህ ይሄኛው ምንድን ነው? Climbing ናቸው ማለት ነው። Twice as many girls፣ ያ ማለት 2 to 1 ማለት ነው። S እና C sailing እና በመርከብ የተጓዙት እና የወጡት ማለት ነው። ተራራ ሊሆን ይችላል። Then work out how many children go on sailing on Sunday፣ ምን ያክል ልጆች ነው የተባለው። ወንዶች ብቻ ቢሆን just ከ75 ላይ ሲቀነስ 48 አድርገን ከ15 ላይ ስምንት ሰባት፣ ከስድስት ላይ አራት ሁለት፣ 27ቱ just በመርከብ ተጉዘዋል ማለት ነው። ከወንዶች ማለት ነው። ይኸኛው ከሴቶች ደግሞ two x plus x እኩል ነው። አጠቃላይ ሴቶች ስንት ናቸው? 45 ማለት ነው። Three x እኩል ነው 45 ይሆናል። Over three over three x እኩል ነው 15 ማለት ነው። ስለዚህ 15ቱ x ነው። ከዛ በኋላ just ሁለት ሲባዛ በ15 30 to 15 ይሆናል ማለት ነው። ይሄኛው ምን ያደረጉት ናቸው? በመርከብ የተጓዙት ማለት ነው። Sailing ናቸው። እነዚህ ደግሞ climbing ናቸው ማለት ነው። ስለዚህ አጠቃላይ በመርከብ የተጓዙት እሁድ ስንት ናቸው? 27 ሲደመር 30 እኩል ነው 57 ይሆናል ማለት ነው። የመጨረሻ ጥያቄ question number 12: There are some people in cinema፣ ሲኒማ ውስጥ የተወሰኑ ሰዎች አሉ። 3 over 5 of the people in the cinema children፣ ያ ማለት ሶስት አምስተኛው ምንድን ናቸው? Children ናቸው ማለት ነው። ከአጠቃላይ ነው ይሄ የተሰጠን። For the children in the cinema, number of girls and number of boys፣ ያ ማለት የልጆች ነው ይሄኛው ማወቅ ያለባቸው። Girls to boys for children ማለት ነው። ሁለት ለሰባት ነው። There are 170 girls in the cinema። ይህ ማለት ምን ማለት ነው? Just two x ማለት ስንት ነው? 170 ነው እያለን ነው የሴቶቹ። Then x እኩል ነው 170 ሲካፈል ለሁለት፣ ይህን ስታካፍሉ ስንት ታገኛላችሁ? 85 ታገኛላችሁ ማለት ነው። Just ይሄኛው ምንድን ነው? X ያገኘ ነው። ይህ ማለት ምን ማለት ነው? Number of ምኖች ማወቅ እንችላለን፣ boy ማወቅ እንችላለን ማለት ነው። ያ ማለት 85 ሲባዛ በሰባት፣ ሰባት በአምስት 35፣ አምስት ጽፌ ሶስት አለኝ። ሰባት ሲባዛ በስምንት 56፣ ከሶስት ጋር 59። ስለዚህ አጠቃላይ ልጆች ስንት ይሆናሉ?
ይሄኛው ሲደመር 170 የሴቶች ማለት ነው። ልጆች ማለት አምስት፣ ዘጠኝ እና ሰባት 16፣ ስድስት ጽፌ እንዳለኝ አምስት እና አንድ ስድስት፣ 765 እነዚህ ልጆች ናቸው። ስለዚህ number of children ካወቅን በኋላ ምን ያክል ሰው እንዳለ አጠቃላይ ማወቅ እንችላለን ማለት ነው። ምክንያቱም 3 over 5 of x total ኡ ምን ያክል ይሆናል? 765 ነው ማለት ነው። ስለዚህ ይህን ሲባዛ በአምስት ሶስተኛ ይህንም ሲባዛ በአምስት ሶስተኛ እናደርጋለን። ሶስት በሶስት አምስት በአምስት ይጠፋን x እኩል ነው ይሆናል። ስለዚህ ምን እናደርጋለን? መጀመሪያ 765ን ለሶስት እናካፍልና በስንት እናባዘዋለን? በአምስት ማለት ነው። ይህ ሁለት ጊዜ ስድስት አንድ 16 አምስት 15 አንድ ከዛ አምስት አለ 15 ሲካፈል ለሶስት አምስት 255። ስለዚህ 255 ሲባዛ በአምስት እናደርጋለን። አምስት በአምስት 25፣ አምስት ጽፌ ሁለት አለኝ። አምስት በአምስት 25 ከሁለት ጋር 27 one ሁለት አለኝ። አምስት በሁለት 10 12 ያ ማለት 1275 ታዳሚ አለ ማለት ነው አጠቃላይ። ስለዚህ number of adult ስለተጠየቅን ከዚህ ጋር ማንን እንቀንሳለን? የልጆቹን 765 ቀንሳለን ማለት ነው። ወይም የዚህን ሁለት አምስተኛ መፈለግ ይቻላል፣ ግን መቀነሱ የተሻለ ነው፣ ይቀላል። ሲቀነስ 765 ይሆናል። አምስት ሲቀነስ አምስት ዜሮ፣ ከሰባት ላይ ስድስት አንድ፣ ከሁለት ላይ ስለማይችል ከ12 ላይ ሰባት አምስት። ስለዚህ 510ሩ ምንድን ናቸው? Adult ናቸው ማለት ነው። ስለዚህ በዚህ መሰረት እነዚህ አይነት ጥያቄዎችን መስራት ትችላላችሁ። Ratio just ከዚህ concept አይወጣም። በቃ የሆነ amount አለ፣ እሱን መካፈል ነው፣ የሆነ ነገር ማድረግ ነው። ከዛ በኋላ just triangle ሊሆን ሊጠይቃችሁ ይችላል። የ triangle interior angle ኦች ratio ሁለት ሶስት ስድስት ቢሆን the measure of each angle ካለም በቀላሉ ልክ እንዳሁን እንደሰራነው two x plus three x plus six x እኩል ነው 180 ትላላችሁ ማለት ነው። Just 180 ስላልሰጣችሁ ብቻ አዲስ ነው ብላችሁ መውሰድ የለባችሁ። ምክንያቱም የእነዚህ ድምር አጠቃላይ ስንት እንደሆነ ስለምናውቅ፣ 180 እንደሆነ ስለምናውቅ ማለት ነው። ስለዚህ በዚህ መንገድ የ ratio ጥያቄዎችን practice አድርጉ። SAT ላይ በጣም የሚጠይቁ ጥያቄዎች አንደኛው እነዚህ ናቸው። ስለዚህ እነዚህን ያዙ። ለ YouTube ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። TikTok እንዲሁም website አለ፣ እሱን ማየት ትችላላችሁ። እነዚህን የሰራናቸውን PDF ኦችን website ኡ ጋር upload ስለምናደርግ እዛ ጋር ገብታችሁ access ማድረግ ትችላላችሁ። ለ YouTube ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።